የአሕዛብንም ነገሥታት ሁሉ ከዙፋኖቻቸው አስነሳች። ሲኦል ለአቀባበሉ ፕሮግራም እንዲህ ይላል ቁጥር 10፣ እነኚህ ሁሉ፣ እነኚህ ሁሉ፣ ቁጥር 10፣ አንተ ደግሞ እንደኛ ደክመሃልን? ምን ብለሃል? ያደከመ ከዚህ በኋላ ከህይወት ላይ ደክሟል። ከህይወት ላይ ደክሟል። አንተም እንደኛ ደክመሃል አሉት። ደክመሃልን? እኛንስ መስላልን? ጌጥህና የበገና ድምፅ ወደ ሲኦል ወረደ። ጌጥህና የምን ድምፅ? የበገና ድምፅ ወዴት ወረደ? ወደ ሲኦል ወረደ። በበታችህ ብል ተነጥፎልሃል። የተነጠፈለት አሪፍ ምንጣፍ አይደለም። የተነጠፈለት ምንድን ነው? በበታች ምን ተነጥፎልሃል? ብል ተነጥፎልሃል። Wow! ትልም መደረቢያ ሆኗል ብለው ይመልሱልሃል። ኢየሱስ ጌታ ነው። ጠላታችሁ ሰይጣን ልክ እንደዚህ ነው የሆነ። በጌታ በኢየሱስ ክርስቶስ ስም ያዋረዳችሁ ከህይወታችሁ ላይ ተዋርዷል። ያስጨነቃችሁ ተጨንቋል። ህይወታችሁን የገዛ ከህይወታችሁ ላይ ተባሯል። ህይወታችሁን ለቆታል። አንዳንድ ሰዎች ሲኦል የሚመስላቸው አሪፍ መዝናኛ ቦታ ይመስላቸዋል። የጭፈራ፣ የዳንስ፣ የዳንኪራ ምናምን ቦታ ይመስላቸዋል። ወዳጄ ሆይ፣ ብል ያለበት ስፍራ፣ ትል ያለበት ስፍራ እንኳንና ላንተ ለዋናው master ሴጣን አቀባበል ሲደረግለት የተደረገለት ከበታች የተነጠፈለት ብል ነው። የተደረገለት መደረቢያ ትል ነው። መደረቢያ ልብሱ ማለት ነው። ኢየሱስ ጌታ ነው። አጠገብ ላለው ከዚህ ስላመለጥክ ደስ ይበልህ በለ። ከሲኦል ስላመለጥክ ደስ ይበልህ። ኢየሱስ ጌታ ነው። አገኛችሁት? ቁጥር 4፣ በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ይቆማሉ። በደብረ ዘይት ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን፣ እኩሌታ ወደ ደቡብ ይርቃል። Christ ሲመጣ literally እግሮቹ በደብረ ዘይት ተራራ ላይ ይቆማሉ። Mount Olive የሚባለው ማለት ነው። ይቆማሉ። ከዛም እንደሆነ ተመልከቱ። የተራሮችም ሸለቆ እስከ አጸል ይደርሳል። በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላክ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። ከቅዱሳን ሁሉ ጋር ምን ይላል? ይመጣል። መሲሁ እኮ ነው። ከቅዱሳን ሁሉ ጋር ይመጣል። ቀጥልልኝ። በዚያም ቀን በረዶና ውርጭ እንጂ ብርሃን አይሆንም በሚመጣበት ቀን። ከዛስ አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም። ሲመሽም ብርሃን ይሆናል። የዛ ጊዜ ላይ ቀን የሚባል ሌሊት የሚባል ከኢየሩሳሌም ይወጣል። እኩሌታ ወደ ምስራቁ ባህር፣ እኩሌታ ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። አሜን። ቁጥር 9፣ እግዚአብሔርም በምድር ሁሉ ላይ ይነግሳል። ልክ በሚሊኒየም ዓመት ላይ እንደዚህ ነው የሚሆነው። መሲሁ በምድር ሁሉ ላይ he become the king, the king of the world፣ የዓለም ንጉስ። ሃሌሉያ! ይነግሳል። ምድር ሁሉ ላይ ስንት king ነው ያለው? እስቲ አንድ king ብቻ በለ፣ አንድ ንጉስ ብቻ። አሜን። በዚያ ቀን እግዚአብሔር አንድ፣ ስሙም ስንት ይሆናል? አንድ ይሆናል። ቀጥልልኝ። ምድር ሁሉ ከጌባ ጀምሮ በኢየሩሳሌም በኩል እስካለችው እስከ ሬሞን ድረስ ተለውጣ እንደ አረባ ትሆናለች። ቀጥልልኝ። እርሷም ከፍ ከፍ ትላለች። ከቢንያም በር ጀምሮ እስከ ፊተኛው በር ስፍራ እስከ ማዕዘኑ በር ሰዎችም ይኖሩባታል። ከዚያም ወዲያ እርግማን አይሆንም። በዛ time ምን አይሆንም? እርግማን አይሆንም። ለምን ማይሆን ይመስላችኋል? ለምን ይመስላችኋል? ዘንዶ already ምን ብሏል? ተይዟል። አሳቹ ምን ብሏል? ረጋሚው በሌለበት እርግማን፣ ኢየሱስ ጌታ ነው። ከዚያም ወዲህ እርግማን አይሆንም። Jesus። ኢየሩሳሌምም ተዘልላ ትኖራለች። ይህን እኮ አሁን አመጣዋለሁ ወደ እናንተ life፣ እንዴት millennium ን አሁን በእምነት እየኖራችሁ እንዳለ ሲገባችሁ፣ ሃሌሉያ። ይሄ ቃል ጥቅስ ብቻ አይደለም፣ በአንተ ህይወት ላይ ተፈጽሟል። በአንቺ ህይወት ላይ ተፈጽሟል። ተዘልላ ትኖራለች። እሺ፣ እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ይህ ነው። መጨረሻ ላይ ውጊያ አለ አይደለ? ውጊያው ላይ የሚሆነውን ነው የሚናገረው። በእግራቸው ሲቆሙ ስጋቸው ምን ይላል? ይበሰብሳል። ይሄ የመጨረሻ ውጊያ ላይ ሴጣን ከተፈታ በኋላ ያስታቸዋል። አስቷቸው ከመጡ በኋላ ሲዋጉ ውጊያው እንደዚህ በመድፍ በእንትን ምናምን አይደለም። እዩት ምን እንደሚሆን። በእግራቸው ሲቆሙ ስጋቸው ምን ይላል? ይበሰብሳል። Oh my goodness። አይኖቻቸውም በአይነ ስባቸው ውስጥ ምን ይላል? አይናቸው ራሱ ይበሰብሳል እዛው እንዳሉ። ተመልከቱ። ምላሳቸው በአፋቸው ውስጥ ምን ይላል? ይበሰብሳል። የውጊያው ጊዜ ላይ አስበዋል። ምላስ እዛው በስብሶ፣ አይነ እዛው በስብሶ፣ ውጊያው እንደዛ ነው። በዚያ ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል። እያንዳንዱም የባልንጀራውን እጅ ይይዛል። አንዱ ሌላውን እንዲረዳዳ ማለት ነው፣ ይይዛል። እጁም በባልንጀራው እጅ ላይ ይነሳል። በስብሶ ማለት ነው። ልክ ስትይዘው እጅ ራሱ ተገንጥሎ እዛው ሰውየው እንትን ላይ ይቀራል። የውጊያው እንትን የዛኔ ኢየሱስ ጌታ ነው። ይሁዳ ደግሞ በኢየሩሳሌም ውስጥ ሆኖ ይዋጋል። በዙሪያም ያሉት የአሕዛብ ሁሉ ሀብት እጅግ ብዙ ወርቅና ብር ልብስም ይሰበስባል። ይሁዳ ነው። ኢየሱስ ጌታ ነው። ቀጥልልኝ። በፈረስና በበቅሎ፣ በግመል፣ በአህያ፣ በዚያ ሰፈር ባለ እንስሳ ሁሉ ላይ የሆነ ቸነፈር እንደዚያ ያለ ቸነፈር ይሆናል። መበስበስ ማለት ነው። የመጨረሻ ውጊያ ነው። ቀጥልልኝ። በኢየሩሳሌም ላይ ከመጡት ከአሕዛብ ሁሉ የቀሩት ሁሉ ለንጉሡ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ የዳስ በዓልን ያከብሩ ዘንድ በዓመቱ ይወጣሉ። ኢየሱስ ጌታ ነው። የዳስ በዓል፣ በሌላ አባባል እነኚህ ሰላማዊ ናቸው። እነኚህ ጦርነት ውስጥ የማይካተቱ ናቸው። እነኚህ አብረው የዳሱን በዓል ምን የሚሉ ናቸው? የሚያከብሩ ናቸው። ምን እንደሚሆን ተመልከት። ከምድር ወገኖች ሁሉ ለንጉሡ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም ለማይወጡ ለእነርሱ ዝናብ አይዘንብላቸውም። እሺ፣ የግብፅም ወገን ባይወጣ ወደዚያም ባይመጣ እግዚአብሔር የዳስ በዓልን ያከብሩ ዘንድ የማይወጡትን አሕዛብ የሚቀስፍበት ቸነፈር በእነርሱ ላይ ይሆናል። የግብፅም ቅጣት የዳስ በዓልን ያከብሩ ዘንድ የማይወጡትን የአሕዛብ ሁሉ ቅጣት እንደዚህ ይሆናል። እሺ፣ በዚያ ላይ በፈረሶች ሻኩራ ላይ ለእግዚአብሔር የተቀደሰ ተብሎ ምን ይላል? ይጻፋል። በእግዚአብሔርም ቤት ያሉት ምንቸቶች በመሠዊያው ፊት እንዳሉ ዳካዎች ይሆናሉ። Okay፣ በሌላ ስፍራ ላይ ነው ያለው ይመስለኛል። በዚህ time ላይ በምድር ላይ ባሉ ሰዎች ሁሉ ላይ ሰዎች ረዥም ዘመን ይኖራሉ። Even የማያምኑ ሁሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ጊዜ ላይ አውሬ የአውሬ ባህሪ ስለማይኖረው አንበሳ ይላል፣ አንበሳ ከበሬ ጋር አብሮ ሳር ይበላል ይላል። አንበሳ ከበሬ ጋር ምን ይበላል? ወገኔ፣ ለካ የአንበሳ original nature ስጋ መብላት አይደለም። የአንበሳ original nature ምን መብላት ነው? ሳር፣ ሳር። እውነቴን ነው የምላችሁ። አብሮ አብሮ እርስ በርስ አይበላሉም። አብሮ ሳር እየጋጠ ይበላል። ሕፃን ልጅ በእባብ ጉድጓድ ይጫወታል፣ አይነድፈውም ይላል። ኢየሱስ ጌታ ነው። ለምንድን ነው ሲባል አጥፊው ፈጽሞ ስለጠፋ ነው። አጥፊው ስለተያዘ ነው። ዛሬ ለእናንተ ነው ያውጃል። ከህይወታችሁ ላይ ሂድልኝ ናሆም፣ ናሁም ምዕራፍ 1 ቁጥር 15። ይሄ ቃል በላያችሁ ላይ ይፈጸማል። ሚሊኒየም ማለት ይሄ ነው። አሁን by faith ሃሌሉያ Jesus ሜግራዲ አላባጃና ማሴክራዲያስ። እነሆ የምስራችን ምን የሚል የሚያመጣ፣ ሰላምን ምን የሚል የሚያወራ ሰው እግር በተራሮች ላይ ነው። ይሄ ወንጌል ነው አይደለም? የምስራች ወንጌል ነው። Already በክርስቶስ ኢየሱስ የተፈጸመ የህይወት ስርዓት። ሃሌሉያ። መጽሐፍ ሲናገር የሚናገረው ምንድን ነው? አቤቱ ስራችንን ሁሉ ምን ብላላ ሰርተህልናልና ምንን ትሰጠናለህ? ሰላምን። እስቲ አንድ ሰው ስራዬ በሙሉ ተሰርቶልኛል። መጽሐፍ ሲናገር ስራችንን በሙሉ ምን ብለህልናል? Already ከሰራልህ አንተ የምትሰራው ስራ የለም። ስራን ሁሉ ምን ብሎታል? ሰርቶልሃል። ስለዚህ ምን ሰጠ? ሰላምን ምን አለ? ሰጠ። ኢየሱስ ጌታ ነው። ሰላም ተሰጥቷቸዋል። ኤፌሶን ምዕራፍ 2 ቁጥር 17 ላይ ሲናገር ርቀውም ለነበሩ ቀርበውም ለነበሩ ሰላምን የምስራች ብሎ ምን አላቸው? ሰበከላቸው። ሰበከላቸው። ኢየሱስ ጌታ ነው። ሲሰብክላቸው ቀጥሎ የሆነው እንደዚህ ነው። በእርሱ ስራ፣ በማን ስራ? አቤቱ ስራችንን ምን ብለሃል? ሰርተህልናል የሚለው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት ወደፊት ይሰጠናል ነው የሚለው። አንድ ቀን ይሰጠናል አይደለም የሚለው። ምንድን ነው የሚለው? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት ምን ብሎናል? እስቲ አንድ ሰው ተሰጥቶኛል። አሃ፣ ምን ብሏችኋል? ተሰጥቷችኋል። ምን ማለት ነው? አሁን ያለው በአብ ቀኝ የህይወት ስርዓት ነው። ስራ ተሰርቶ ስለተጠናቀቀ፣ ስለተፈጸመ አሁን ያለው በአብ ቀኝ የህይወት ስርዓት ነው። በአንድ መንፈስ ወደ አብ መግባት ተሰጥቶናል። ኢየሱስ ጌታ ነው። እርግጠኞች ሁኑ፣ ገብታችኋል ወደዛ የህይወት ስርዓት። ለዚህ ነው ከእንግዲህ ወዲህ ይላል ከቅዱሳን ጋር ባላገሮችና ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም። እዛ ዓለም ላይ ከቅዱሳን ጋር ባላገሮች ናችሁ። ባላገር ማለት ፋራ ማለት አይደለም። ባላገር ማለት ባለ ርስት ማለት ነው። ከቅዱሳን ጋር ባለ አገር ናችሁ። አጠገብ ላለው ከነ ጳውሎስ ጋር ባለ አገር ነህ በለው ነገር፣ ከነ ጴጥሮስ ጋር በለው፣ ከሐዋርያት ጋር በለው፣ ከነቢያት ጋር በለው፣ ከቅዱሳን ሁሉ ጋር በለው፣ ባለ አገር ነህ። ወደፊት አይደለም በለው፣ አሁን የገባበት ህይወት በለው የአብ ቀኝ የህይወት ስርዓት ነው። የአብ ቀኝ የህይወት ስርዓት ነው። አሜን። ኢየሱስ ጌታ ነው። ለዚህ ነው በመንፈስ ሆነህ ዞር ብለህ ስታይ አጠገብ ላይ እነ ጳውሎስን ልታያቸው ትችላለህ። በመንፈስ ስትሆን ዞር ብለህ ስታይ አጠገብ ላይ እነ አብርሽን ልታይ ትችላለህ። ኢየሱስ ጌታ ነው። በመንፈስ ሆነህ ስታመልክ ሃሌሉያ፣ እዚህ አይደለም ያለው። ዞር ስትል እነ ዴቭን ታገኛቸዋለህ። ዴቭ ሲያስመልክ ታገኘዋለህ። ምድር ላይ የዘመራቸውን በሙሉ እዛ ሰማይ ያስመልካቸው አብረህ። ኢየሱስ ጌታ ነው። ከቅዱሳን ጋር ባለ አገርና ምኖች ናችሁ? ቤተሰብ። We are families። ገብተናል እዛ። በተፈጸመልን ስራ ሰላም ታውጆልናል። ሰላም ተነግሮልናል። ሰላም ማለት አንዱ ትርጉሙ የተፈጸመ ምን ስራ፣ completed work፣ ተፈጽሞልሃል። ሲፈጸም አንድ ነገር ሆነልህ። ማይ ግራዳስቲያ። እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግሮች በተራራ፣ አንድ ሰው እግሮቼ በተራራ ላይ ቆመዋል ይላል። እግሮቼ በተራራ ላይ ቆመዋል።
የምስራችን አወራለሁ፣ ሰላምን እሰብካለሁ፣ እንደተፈጸመ እሰብካለሁ። ለዚህ ነው ወደምትገቡበት ቤት ሰላም ለዚህ ቤት ይሁን በሏቸው። በዚያ የሰላም ልጅ ቢኖር ሰላማችሁ ምን ይለዋል? ይደርሰዋል፣ ይገባል። ኢየሱስ ጌታ ነው። ወዳጄ፣ ሰላምን ስታወራ እግሮች በተራራ ላይ ምን ያሉ ናቸው? የቆሙ ናቸው። ስለዚህ እንደዚህ ይሆናል። ይሁዳ ሆይ አጥፊው ፈጽሞ ምን ብሏል? አንድ ሰው አጥፊ ከህይወቴ ላይ ጠፍቷል ይላል። ሚሊኒየም በህይወቴ ጀምሯል። አጥፊው በሌለበት ጥፋት የለምና ከዚህ ቀን ጀምሮ በህይወቴ ላይ የእረፍት ዘመን ጀመረ። በእምነት ሊመጣ ያለው ሚሊኒየም፣ ሊመጣ ያለውን የ1000 ዓመት መንግስት አሁን መኖር ጀምሬያለሁ። አሁን መኖር ጀምሬያለሁ። Wow! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አጥፊው ፈጽሞ ምን ብሏል? ጠፍቷል። በአንተ ዘንድ ይላል ከቶ ምን አይልም። ከእንግዲህ ወዲህ በአንተ ዘንድ ምን አይልም፣ አያልፍም። Wow! ምን አይልም? አንድ ሰው አያልፍም። አጥፊው ከዚህ በኋላ አያልፍም። By faith የሚሊኒየም ህይወት አንተ ላይ ጀመረብህ። የዛ የእረፍት ዓመት ህይወት፣ የእረፍት ዘመን ህይወት፣ እርግማን የሌለበት፣ ጭንቀት የሌለበት። ሃሌሉያ። ለዚህ እኮ ነው Bible ሲናገር አሁን የአምላካችን መንግስት፣ የአምላካችን ኃይል፣ የክርስቶስ ስልጣን ሆነ ይላል። ራእይ ምዕራፍ 12 ቁጥር 10 ላይ አውጣልኝ። ራእይ 12 ቁጥር 10 ላይ ሲናገር አሁን፣ እስቲ አሁን በሉ እስቲ፣ እስቲ አሁን በሉ እስቲ። ይህን ተናገረ ይጨርሳል። አሁን በሉ እስቲ። ኢየሱስ ጌታ ነው። የአምላካችን ምን መንግስት፣ እዩት ምን እንደሚል አብረን እናንብበው። 10 12:10። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን መቼ? አሁን መቼ ነው? አሁን መቼ ነው? አሁን ነገ ነው? አሁን ትላንትና ነው? አሁን መቼ ነው? የመዳን ቀን መቼ ነው? ኢየሱስ ጌታ ነው። በተወደድክበት ቀን በተወደደ ሰዓት ሰማሁ። በመዳን ቀን ምን አልኩ? ረዳው። የተወደደ ሰዓት መቼ ነው? የመዳን ሰዓት መቼ ነው? Okay። ስለዚህ አሁን አሁን ነው። ምን ሆነ? አሁን የአምላካችን ምን ማዳንና ኃይል መንግስትም የክርስቶስም ምን ሆነ? ስልጣን ሆነ። ኢየሱስ ጌታ ነው። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ምን ብሏል? አንድ ሰው ከህይወቴ ላይ ተጥሏል። ከቤቴ ላይ ተጥሏል። ከኑሮዬ ላይ ተጥሏል። ከሳሹ በሌለበት ምን የለም? እስቲ ክስ የለም። ከሳሹ ከሌለ ክስ የለም። አጥፊው በሌለበት ጥፋት፣ አሳቹ በሌለበት ስህተት፣ ረጋሚ በሌለበት እርግማን፣ ቆራጩ በሌለበት መቆረጥ። መጽሐፍ ሲናገር ከሳሽ ተጥሏል። አንድ ሰው ነፃ ሰው ነኝ ይላል። ከሳሽ የለብኝ፣ የሚከሰኝ ከሳሽ ተጥሏል። ወዳጄ ሆይ፣ አሁን ሚሊኒየም ላንተ ሆኖልሃል። By faith, by faith። ለምን ሲባል አውሬው ሲያዝ ነው ሚሊኒየም የጀመረው አይደለ? Bottomless pit ላይ ሲጣል የ1000 ዓመት የእረፍት ዓመት፣ የፍሬያማነት ዓመት፣ የክብር ዓመት፣ የንግስና ዓመት። ኢየሱስ ጌታ ነው። ራእይ 20 ላይ ስታነቡ መጽሐፍ ሲናገር ከእርሱ ጋር አብረው ይነግሳሉ ይላል። ሺውን ዓመት ይነግሳሉ። የዛን ጊዜ everybody አሁን by faith ንጉስ ነኝ የምትል የዛኔ ሁልሽም አክሊል ትደፋል።
ኢየሱስ ጌታ ነው። ከእርሱ ጋር አብረህ ምን ትላለህ? Literally ትነግሳለህ። አሁን ደግሞ by faith ሊመጣ ያለው millennium by faith መኖር ትጀምራለህ። አንድ ሰው ሊመጣ ያለውን ህይወት አሁን መኖር ጀምሬያለሁ ይለኛል። በእምነት መኖር ጀመርኩ። የገባው ሰው አለ? የገባው ሰው አለ? የሆነ ነገር በህይወቱ ላይ እንደጀመረ የሚያምን ሰው አለ? Wow! አጥፊው ፈጽሞ ጠፍቷል። አጠገብህ ላለው ለሰይጣን ትልቅ ቦታ አትስጠው እባክህን በለው። ነገር ጠፍቷል በለው። አጥፊው ጠፍቷል። አጥፊው ጠፍቷል። ስለተዋረደ በለው። ሲኦል ላይ ራሱ ያለውን አቀባበል ቅድም አይተሃል አይደል በለው። ብል ነው የተነጠፈለት በለው። የተደረበለት ካባ ምን እንደሆነ ታውቃለህ በለው። ትል ነው በለው። ከአንተ ጋር አትገናኘውም በለው። ተዋርዷል፣ ተጥሏል፣ ተሸንፏል። Wow! ኢየሱስ ጌታ ነው። ሃሌሉያ! አሁን የሚታየኝ ድል ብቻ ነው። አሁን የሚታየኝ ክብር ብቻ ነው። አሁን የሚታየኝ ኃያልነት ብቻ ነው። አሁን የሚታየኝ ስልጣን ብቻ ነው። አሁን የሚታየኝ ሞገስ ብቻ ነው። አሁን የሚታየኝ ጤንነት ብቻ ነው። ውድቀት አይታየኝም። ሽንፈት አይታየኝም። ጭንገፋ አይታየኝም። እርግማን አይታየኝም። በሽተኛነት አይታየኝም። ኪሳራ አይታየኝም። ከሳሼ ተጥሏል። ሃሌሉያ! ኢየሱስ ጌታ ነው። ይህንን አንብቤ እዩት። ራእይ 20 ባነበው ደስ ስለሚለኝ ነው። ራእይ 20 እንዲህ ይላል። ከታሰረ በኋላ ዙፋኖችን አየ። ቁጥር 4 ላይ፣ 20 ቁጥር 4 ላይ ዙፋኖችን አየው። አንድ ዙፋን አይደለም፣ ዙፋኖች አየው። በእነርሱ ላይ ለተቀመጡት ዳኝነት ተሰጣቸው። ሃሌሉያ። ጳውሎስ ሲናገር አሁን አለ በመላእክት ላይ እንፈርዳለን አለ አይደል? አንደኛ ቆሮንቶስ ምዕራፍ 6። አሁን እንደምንፈርድ እንኳንና በቅዱሳን ላይ አለ፣ በመላእክት ላይ መቼ? አሁን። የዛኔ literally፣ አሁን በ spirit ትፈርዳለህ። የዛኔ አንዳንዶቻችን የምንቀመጥበት ዙፋን አለ ጀጅ ለማድረግ። ለተቀመጡት ምን ተሰጣቸው? ዳኝነት በ1000 ዓመት መንግስት ላይ። ስለ ኢየሱስ ስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጆቻቸው ላይ ያልተቀበሉትን አየሁ። ይገርማል። በዛ በእንትኑ ጊዜ ማለት ነው። ሰዎች ለጌታ ብለው አንገታቸውን ይቆረጣሉ። አጠገብህ ላለው ለጌታ እንደ መሞት ያለ ክብር የለም በለው ነገር። Wow! ኢየሱስ ጌታ ነው። አየው፣ ከክርስቶስም ጋር 1000 ዓመት ኖሩና ምን አሉ? እስቲ ነገሱ። ከማ ጋር? 1000 ዓመት መንግስት ላይ አብረው የንጉስ ካህናትና ምንድነን ይላል? ነገስታት ነን። ነገስታት ነን። ከደሙ የተነሳ ራእይ 5 ቁጥር 10 ላይ ስታዩ already ነን። ሃሌሉያ። የዛኔ physically ደግሞ ተገልጦ ታየዋለህ። ሃሌሉያ። የሆነ ነገር ገብቷችኋል። ያ የንግስና ዘመን አይናፍቃችሁም? Literally ደግሞ ሃሌሉያ፣ ዓለም ሁሉ የሚያርፍበት ጊዜ አሁን በእምነት ትገልጠዋለህ። ስታውጅ፣ declare ስታደርግ፣ ለምን የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ምን አለ? ተገለጠ። ስራውን እያፈረስክ፣ ሃሌሉያ። አሁን ይጨቁነኛል፣ ይይዘኛል አይደለም። አሁን ድል እየነሳ መዞር ነው። ድል በመንሳት በስፍራ ሁሉ ምን ትላለህ? ትዞራለህ። ሃሌሉያ። Millennium ጀምሮ ብለሃል በእምነት። ሃሌሉያ።